ሰበር ዜና። የቤተ ክርስቲያናችን መብትና ጥቅም ለማስከበር የሕግ ተጠያቂነትን ለማረጋገጥ በጥብቅ እየሰራ ነው ይለናል የጠቅላይ ቤተ ክህነት ዋና ጽሕፈት ቤት።
በፊት ፓስተር ሶፎንያስ በተባለ ዩቲዩብ ገጽ ላይ ቀርቦ
ይሄንን ውሃ ወደ ደም መለወጥ።
ለምሳሌ ተመልካቾች በእርግጠኝነት ምን አለበት ፓስተር ሶፊ ውሃ ቢሰጠውና ወደ ደም ወይስ
ኢየሱስ ክርስቶስ ሞቶላችኋል። ንግስታቶች አልሞቱላችሁ። እናት አባት
መንግስት ድጋፍ ቤተ ክርስቲያን ስትከፋፈልና ስትፈራርስ እንዳላየ።
አው በጋብቻ ውስጥ ቅድምም ብያቸዋለሁ። በ15 ዓመታት ውስጥ በተጠኑ ጥናቶች አብዛኛው ሰው እየተፋታ ያለው በዝሙት ምስሎችን አንደኛ በማየት ወይም በፖርኖግራፊ ነው።
ጥያቄው ኢየሱስ ጌታ ነው ማለት ለምን ትፈራላችሁ? ክርስቲያኖችን ኦርቶዶክሳውያን ኢየሱስ ጌታ ነው የሚለውን ጥቅስ አትወዱትም።
ነገ ጥር 20 ቀና ሲሉ ስሉስ ቅዱስን፣ ዝቅ ሲሉ ደግሞ እንጦሮጦስን የሚመለከቱ ሲተኙ።
ሰላም ጤና ይስጥልኝ። እንዴት አደራችሁ? እንዴት ዋላችሁ? እንዴት አመሻችሁ? አምላከ ቅዱሳን ቅዱስ እግዚአብሔር ስሙ የተመሰገነ የተወደሰ ይሁን። ዛሬ ወቅታዊ ነገሮችን ይዤላችሁ መጥቻለሁ። ከተለይ እንደሚታወቀው ከታቦታትን ሲሳደቡ የነበሩ አሁን ደግሞ ከየቤታቸው እየተለቀሙ ያሉ ሰዎች አሉ። አድራሻቸውን አጥፍተው የተሰወሩም ደግሞ አሉ። እኛ ደግሞ አድራሻ የጠፋባቸውን ለመንግስት አካላት አድራሻውን መናገር ስላለብን አድራሻውን ጭምር ይዘን መጥተናል። እሱ ላይ እንነጋገራለን። አውቶቡስ ውስጥ ገብተው ሃይማኖት ብጥብጥ ያስነሱ ሰዎችም ለእነሱም ትንሽ ምላሽ ሳያስፈልጋቸው የሚቀር አይመስለኝም። የዛሬ በዓልን በተመለከተና አንዳንድ ለወጣቶች በጣም ፈተና ከሆነው ከግብረ አውናን አንጻር ደግሞ ጥቂት የምንለው የምንመክረው ጉዳይ ስለሚኖር እስከ ፍጻሜው ድረስ ተከታተሉ። ከተመቻችሁና ከወደዳችሁት like በማድረግ ጀምሩ። ታዲያ ከጠፋ ወንድማችን ከቢልጮ እንጀምር። ከቢኒ።
መንግስት ድጋፍ ቤተ ክርስቲያን ስትከፋፈልና ስትፈራርስ እንዳላየ እንዳልሰማ ሆነ ካለፍከው፣ በክርስቶስ ክርስቲያን ነኝ ብለህ ስታበቃ የቤተ ክርስቲያኑ አባቶች አገልጋዮችና ምዕመናን ሲታፈኑ፣ ሲታሰሩ፣ ሲዋከቡ እንዳላየ እንዳልሰማ ከተውከው፣ በአንጻሩ ለሕገ ወጡ ስብስብ መንግስት ሙሉ ጥበቃውንና ሙሉ ድጋፉን ሲቸር እያየ እንዳላየ እንዳልሰማ ካለፍከው ሁለት ምክሮችን ልለግስ። አንደኛ፣ የምትሰብከውም ሆነ የምትከተለው ወንጌል በእርግጥ የጌታችን የኢየሱስ ክርስቶስ ወንጌል ነው ወይ በማለት ለራስህ ተጠንቀቅ። ሁለተኛ፣ ተፈጥሯዊ ነውና የዘራው ማጨድ ስለማይቀር ዛሬ የምትዘራው ዘር ለይተህ ዝራ። እኔ ግን ለቤተ ክርስቲያኔ ወታደር ነኝ። ዜግነቴ ሰማያዊ ነው። አባቴም እግዚአብሔር ነው። በአባቴ ቤት መኖሪያ ያለኝ ድንቅ ልጁ ኢትዮጵያዊ ነኝ። ቤተ ክርስቲያን ወይ ብረሳሽ ቀኜ ትርሳኝ፣ ባላስብሽ ምላሴ ከጉሮሬ ይጣበቅ። አንቺን ከማይወዱሽ ጋር ህብረት የለንም። ከጠላቶችሽ ጋር መቼም አንተባበርም። ሁል ጊዜ ከፍ ትያለሽ በልጆችሽ። ኦርቶዶክሳውያን ከቤተ ክርስቲያናችን ከቅዱስ ሲኖዶስ ጎን የምንቆምበት ሰዓት ነውና ሁላችንም ለቤተ ክርስቲያናችን ወታደር ነኝ። Comment ላይ ጻፉ እስቲ። እኔም ለቤተ ክርስቲያኔ ወታደር ነኝ፣ መሞት ካለብኝ ዛሬውኑ እሞታለሁ፣ ለቤተ ክርስቲያኔ ወታደር ነኝ ብላችሁ comment ላይ ጻፉ እስቲ።
አሁን ከይርጋ ጨፌ በተላከልኝ መልእክት ትላንትና ይህ ልጅ በተደጋጋሚ ይህንን ቪዲዮ እየለቀቀ ይገኛል ብዬ ሰርቼ ነበረ እና ዛሬ ቀን 19 ከቀኑ ከ8 ሰዓት እስከ 9 ሰዓት አካባቢ በህግ ቁጥጥር ስር ውሏል። እዚህም ደግሞ የአካባቢው ወጣቶችና የህግ አካላት ትልቅ ሚና ተጫውተዋል።
ከዚች ግለሰብ ጋር በተያያዘ አዲስ መረጃ ነው። ለብዙዎች share፣ copy link፣ repost እና duet ያደረጋችሁ ማድረሳችሁን እንዳትረሱ። እስከ መጨረሻው copy link ያደረጋችሁ ይህን ቪዲዮ እንድትመለከቱ በእግዚአብሔር ስም ጥሪዬን አስተላልፋለሁ። እቺ በፎቶ ላይ የምትመለከቷት ሴት ናርዶስ ትባላለች። በቲክቶክ ስሟ ናርዲ ቱኤን በመባል የምትታወቅ ሲሆን በአምቦ በቀበሌ 05 ልዩ ስሙ ኪሰስ ቶታሉ አካባቢ እንደምትኖር፣ እንደዚህ ደግሞ እዛው አምቦ ውስጥ ሃሌሉያ ተብሎ በሚታወቀው ቦታ ላይ በተደጋጋሚ እንደምትታይ መረጃዎች ያሳያሉ። እናም የዚችን ግለሰብ ስልክ ቁጥር ከላይ አስቀምጬላችኋለሁ። ማንነቷን ቴሌግራም ላይ ገብታችሁ በደንብ check ማድረግ ትችላላችሁ። ስለዚህ ይህንን ስልክ ቁጥር ይዛችሁ የህግ አካላት አድራሿን ፈልጋችሁ ለህግ እንድታቀረቡልንና በወንጀል ህግ እንድትጠየቅ ስል በእግዚአብሔር ስም ጥሪዬን አስተላልፋለሁ። ይህንን ቪዲዮ ለመላ ኦርቶዶክሳን share፣ copy link፣ repost እና duet ያደረጋችሁ እንድታደርሱልኝ፣ እንደዚሁም ለህግ አካላትም share እንድታደርጉና ለፍርድ እንድትቀርብ እንድናደርግ በእግዚአብሔር ስም ጥሪዬን አስተላልፋለሁ። ሰላመ ክርስቶስ ይብዛላችሁ።
ይህንን ቪዲዮ share እና copy link አድርጉ።
ይሄ ግለሰብ ከጥቂት ጊዜያት በፊት ፓስተር ሶፎንያስ በተባለ ዩቲዩብ ገጽ ላይ ቀርቦ
ይሄንን ውሃ ወደ ደም መለወጥ።
ለምሳሌ ተመልካቾች በእርግጠኝነት ምን አለበት ፓስተር ሶፊ ውሃ ቢሰጠውና ወደ ደም ወይ
በዚሁ ፓስተር ሶፎንያስ ዩቲዩብ ቻኔል ላይ የቤተ ክርስቲያናችን ልብስ ተክህኖ ለብሶ ደግሞ በቤተ ክርስቲያናችን መጽሐፍ ላይ ትንታኔ ሲሰጥ ደግሞ እንመለከታለን።
በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም ብሎ ይጀምር። ህቡዕ ስም።
ይሄ ግለሰብ purposely በኦርቶዶክስ ቤተክርስቲያን ላይ የስድብ ቃላቶችን ሲወረውር የከረመ እንዲሁም ደግሞ በተደጋጋሚ ቤተክርስቲያናችን የሚያዋርዱ፣ ስርዓቷን የሚንቁ ወንጀሎችን ሲሰራ የነበረ ሰው ነው። የፍትህ አካላት ተገቢውን ፍርድ እንዲሰጡን በትህትና እንጠይቃለን። የቤተክርስቲያናችን ክብር የነኩ በትክክል ተቀጥቶ ማየት እንፈልጋለን። ተገቢው ፍርድ እስከሚሰጥ ድረስ የቤተክርስቲያናችን ድምፅ ሆነን እንቀጥላለን።
ሰበር ዜና። የቤተ ክርስቲያናችን መብትና ጥቅም ለማስከበር የሕግ ተጠያቂነትን ለማረጋገጥ በጥብቅ እየሰራ ነው ይለናል የጠቅላይ ቤተ ክህነት ዋና ጽሕፈት ቤት። ጥንታዊት ታሪካዊትና ዓለም አቀፋዊት የሆነችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንፈሳዊ አገልግሎቷን ለማስፋፋት በምታደርጋቸው እንቅስቃሴዎች ሁሉ የሌሎችን መብትና ጥቅም ባለመንካት በትዕግስት በማስተዋል የምትጓዝ፣ ሀገራዊ ኃላፊነት የሚሰማት፣ ሰላምን አብዝታ የምትሰብክ መንፈሳዊ ተቋም መሆኗ ይታወቃል። ቤተክርስቲያናችን ስርዓተ አምልኮቷን ለማስፋፋት በተጓዘችባቸው አያሌ ዓመታት ሀገራችን ኢትዮጵያ የራሷ ፊደላት፣ የራሷ የቀን አቆጣጠር ባለቤት እንድትሆን ያስቻለች፣ በሊቃውንቶቿ የመጠቀ እውቀት አማካኝነት የስነ ጥበብ፣ የስነ ስዕል፣ የእጽዋትና የጠፈር ምርምርና ጥናቶች በማከናወን ተጨባጭ ውጤቶችን ለዓለም ያበረከተች ጥንታዊ ተቋም ስለመሆኗም አያሌ ማስረጃዎችን ማቅረብ ይቻላል። ይሁን እንጂ ይህች ለሀገር መንግስት መመስረት፣ መጽናት፣ ለእውቀት መስፋፋት፣ ለአብሮነት መጎልበት ትውልድ በስነ ምግባር ቀርጻ ፍቅርና አንድነትን በተግባር የሰበከች እናት ቤተክርስቲያን ከቅርብ ጊዜ ወዲህ በተለያዩ አካላት መብትና ጥቅሟን የሚነኩ፣ አስተምህሮቶቿን፣ እምነቷ በንዋያተ ቅዱሳቷ ላይ መሰረታቸውን ያደረጉና ትዕግስቷን የሚፈታተኑ፣ ክብርና ሉዓላዊነቷን የሚዳፈሩ እኩይ ትንኮሳ ተግባራት እየተፈጸሙባት ይገኛሉ። ስለሆነም በተደጋጋሚ እየተፈጸሙባት የሚገኙትን እነዚህ እኩይ ተግባራት ከዚህ በኋላ በዝምታና በትዕግስት ማለፍ መንፈሳዊ ተልዕኳን በአግባቡ እንዳትወጣ የሚያደርጋት ከመሆኑም በላይ መብቷን በእጅጉ የሚጋፋ፣ ጥንታውያን አባቶች ለስርዓተ አምልኮ መፈጸሚያ ሲጠቀሙባቸው የነበሩትን በትውልድ ቅብብሎሽ አሁን ያለው ትውልድ የተረከባቸው ንዋያተ ቅድሳቶቿን አደጋ ላይ የሚጥል ሁኔታ ከመፈጠሩ በላይ በስርዓተ አምልኮቷ ላይ በማላገጥ በምዕመኗ ዘንድ ቁጣ እንዲቀሰቀስ የሚያደርጉ በርካታ ተግባራት የተፈጸሙ በመምጣታቸው ምክንያት ከዚህ እኩይ ጸብ አጫሪ ተግባር ሕጋዊ እልባት እንዲያገኙ ማድረግ ግድ የሚልበት ደረጃ ላይ ደርሳለች። ስለሆነም ቅድስት ቤተክርስቲያናችን ጉዳዩን በልዩ ሁኔታ በማጥናት በመከታተልና ሕግ መሰረት ያደረገ መፍትሄ እንዲያገኝ በማድረግ አስፈላጊ ሆኖ ስላገኘነው ወቅታዊ ሁኔታውን በዝርዝር በማጥናት ተቋማዊ እልባት በሚገኝበትን መንገድ የሚያጠና ኮሚቴ ተቋቁሞ ወደ ስራ እንዲገባ ያደረገች ሲሆን፣ የቤተክርስቲያናችን የሕግ ክፍል መምሪያ በሕግ አግባብ ተጠያቂነት በማረጋገጥ ፍትህ ማግኘት የሚቻልበትን ሁኔታ ለመፍጠር አስፈላጊውን መረጃ በማሰባሰብና በማደራጀት ክስ መመስረት የሚያስችል ሁኔታ በማመቻቸት ወደ ተግባር ለመለወጥ በዝግጅት ላይ ይገኛል። ከዚህ ጎን ለጎን ከፍ ሲል እንደተገለጸው በጠቅላይ ቤተ ክህነት ከሚገኙ መምሪያዎች መካከል ጉዳዩን በቀጥታ የሚመለከታቸውን መምሪያዎች በማካተት የተቋቋመው ኮሚቴ ዝርዝር ጥናቶችን በሚገባ በማጥናት ችግሮቹን ለይቶ ከመፍትሄ ሀሳብ ጋር በአጭር ጊዜ ውስጥ በማቅረብ በቤተክርስቲያኒቱ ማዕከላዊ አስተዳደር አማካኝነት ተቋማዊ ወይም አቋም የሚወስድና በቅዱስ ሲኖዶስ ደረጃ የማያዳግም መፍትሄ የሚሰጥበትን ሁኔታ ለማመቻቸት የሚያስችል ስራ በመስራት ላይ መሆኑን እየገለጸች፣ በሁለቱም ዘርፎች የተገኙ ውጤቶችን በተመለከተ በተከታታይ ለሕዝበ ክርስቲያኑ እንደሚገለጽ የምታደርግ መሆኑን ከወዲሁ እያስታወቀች፣ በጉዳዩ ዙሪያ ሙያዊ ድጋፍ ለመስጠት ፈቃደኛ የሆኑ ምዕመናትን በተቋቋመው ኮሚቴ አማካኝነት የሚደረግላቸውን ጥሪ ተቀብለው ለቤተክርስቲያናችን መብት መከበር የበኩላቸውን አስተዋጽኦ እንዲያበረክቱ እናት ቤተክርስቲያን ጥሪዋን ታቀርባለች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ ጠቅላይ ጽሕፈት ቤት፣ አዲስ አበባ፣ ኢትዮጵያ።
እናመሰግናለን። ከወቅታዊ መረጃዎች አንጻር እንዳልኳችሁ ስልክ የሰጣችሁ ሰዎች ያላችሁ ምስሉ ሰዎች፣ በተለይ እዛ አካባቢ ያላችሁ ሰዎች contact ብታደርጓትና ፊት ለፊት ብታነጋግሯትና ብትመክሯት ጥሩ ነው የሚሆነው። እንግዲህ አሁን ደግሞ ኦርቶዶክሳውያንን ፈተና ውስጥ እየጣለ ያለ ሆን ተብሎ ኦርቶዶክሳውያን በተገኙበት የሚተነኮስ ትንኮሳ ሀሳብ አለ። ይህን ቪዲዮ ተመልከቱ።
ኢየሱስ ክርስቶስ ሞቶላችኋል።
ንግስታቶች አልሞቱላችሁ፣ እናት አባት አልሞቱላችሁ። ኢየሱስ ክርስቶስ ሞቶላችኋል። ኢየሱስ ክርስቶስ ሞቶላችኋል። ዳግም ተመልሶ የሚመጣ ማን ነው? ኢየሱስ ነው። የጌቶች ጌታ ማን ነው? ኢየሱስ ነው። ኢየሱስ ጌታ ነው በሏ። ኢየሱስ ጌታ ነው። ኢየሱስ ይመጣል በሏ። ኢየሱስ
እንግዲህ ታዲያ ይሄ ባስ ውስጥ የተፈጠረው ነገር ብዙ ኦርቶዶክሳውያን አናደዋል። በነገራችን ላይ አሁን አሁን ግጭት ለመፍጠር ሲፈለግ ወይ ኦርቶዶክሳዊ ሰው ማህተብ ያለበት ሰው ሲታይ ይቀረጻል፣ አሊያም ደግሞ ሙስሊም ሆኖ ደግሞ ቆብ የደፋ ሰው ከተገኘ ደግሞ ይቀረጻል። ሆን ተብሎ ጭቅጭቅ ለማስነሳት፣ ክርስቶስ ሲሰበክ አይወዱም ብሎ ለመፖሰት ማለት ነው። እስቲ ወንድሞቻችን በዚህ ጉዳይ ላይ ምን አሉ የሚለው ነገር አጠር አጠር አድርገን ለማየት እንሞክር።
ኢየሱስ ክርስቶስ ሞቶላችኋል። ንግስታቶች አልሞቱላችሁ። እና
የክርስቶስ ኢየሱስ ወንጌል ሰዎችን ማስተማሪያ እንጂ ሰዎችን ማብሸቂያ አይደለም። በትራንስፖርት ቦታዎች፣ በአደባባዮች ድምፅን እየቀየሩ ሰዎችን ማበሳጨት ወንጌል አይደለም። የአባቶች ካህናትን ጥምጣምና ነጠላ እየጎተቱ ማበሳጨት ወንጌል አይደለም። Okay፣ ክርስቲያን የሆኑ ክርስቶስ ኢየሱስን የሚያውቁ ኦርቶዶክስ አማኝ የሆኑ ሰዎችን መስቀላቸውን እየነካኩ በየመንገዱ መጎንተል ወንጌል አይደለም። ባጭሩ ሰዎችን ማበሳጨት ወንጌል አይደለም። የጌታችን የኢየሱስ ክርስቶስ ሐዋርያት በዓለም ሁሉ ዞረው ወንጌልን ሲሰብኩ ፍቅር በሆነ ቃል የሰዎችን ልብ ገዙ እንጂ ሰዎችን አላበሸቁም። ይህ ቅዱስ ቤተክርስቲያናችን ክርስቶስ ራስ የሆናት ቤተክርስቲያናችንም በአደባባይ ወንጌልን ትሰብካለች። በጥምቀት በዓላት፣ በመስቀል በዓላት፣ በአደባባይ በምናከብራቸው በዓላቶች ሁሉ ከተመለከታችሁ ክርስቲያኖች ወንጌልን ቤተክርስቲያናችን ትሰብካለች። ስትሰብክ ግን intentionally የሆኑ አካላትን ለማበሳጨት ሆን ብላ አስባና አቅዳ አደባባይ ላይ አትወጣም። ይልቁኑ ልክ ክርስቶስ በፍቅሩ ዓለምን እንደገዛ በፍቅሩ ዓለምን እንዳሸነፈ ሁሉ ቤተክርስቲያናችንም ልክ ክርስቶስን አብነት አድርጋ ፍቅር በሆነ ቃል ነፍሳትን ትማርካለች እንጂ ሰዎችን በማብሸቅ satisfaction አታገኝም። እናም በዘመናችን ስህተት እየሰራችሁ ያላችሁ ፕሮቴስታንት እህቶች፣ ወንድሞች እባካችሁ please አቁሙ። እሺ፣ ሰዎች ሊበሳጩ ይችላሉ፣ ሰዎች ሊናደዱ ይችላሉ። ያ ግን ወንጌል አይደለም። ወንጌል ማለት ያን የተበሳጨን ሰው አቀዝቅዞ አረጋግቶ እውነት የሆነውን ቃል ለሱ መስበክ ነው። ሰዎች ተበሳጩ ማለት የምትናገሩትን ቃል እየሰሟችሁ አይደለም ማለት ነው ባጭሩ። ሰዎች በእናንተ ላይ ተናደዱ ማለት የምትናገሩትን ቃል እየሰሟችሁ አይደለም ማለት ነው ባጭሩ። ስለዚህ እነዛን ሰዎች እውነት እንዲያውቁ ፈልጋችሁ ከሆነ፣ okay፣ ወደ እውነተኛው መንገድ መመለስ ፈልጋችሁ ከሆነ በቻላችሁት አቅም አረጋግታችሁ ፍቅር ነውና ክርስቶስ በፍቅር አስረዷቸው። ከዛ ውጭ ግን በአደባባዮች፣ በንግድ ቦታዎች፣ በትራንስፖርት ቦታዎች ላይ በአጠቃላይ እየጮሁ ሰዎችን ማብሸቅ ይሄ ወንጌል አይደለም። በንግድ ቦታዎች ላይ እየሄዱ የእስልምና እምነት ተከታይ የሆኑ ወንድሞችን መጎንተል፣ okay፣ ሂጃባቸውን መነካካት፣ ሰዎችን ማናደድ ወንጌል ሆኖ አያውቅም። ወንጌል እንደዛም ተሰብኮ አያውቅም። Please አትሳሳቱ። በጣም የሚገርመኝ ነገር ፕሮቴስታንት እህቶች ወንድሞች ጋር ደግሞ በጣም እያየሁ ስህተት ያለው ምንድን ነው? ወንጌል ብላችሁ አደባባይ ላይ ከወጣችሁ በኋላ ሰዎችን ባልሆኑ ቃላት ነካክታችሁ ወይ ደግሞ ተሳድባችሁ ሊሆን ይችላል። እኔው ስድብም ላይሆን ይችላል። ነገር ግን የሆኑን ቃላቶችን ከሰነዘራችሁ በኋላ እነዛ ሰዎች ሲበሳጩ ነው satisfaction የምታገኙት። ሰዎችን በስልክ ትቀርጻላችሁ። ይኸው ስለ ክርስቶስ ተሰደብን፣ ስለ ክርስቶስ ተገፋን ትላላችሁ። ከዛ በኋላ ስህተት ነው። ማስተላለፍ የምፈልገው መልእክት ባጭሩ ወንጌል ሰዎችን በፍቅር የምናስተምርበት ቃል እንጂ ሰዎችን የምናበሽቅበትና የምናበሳጭበት ቃል አይደለም። አመሰግናለሁ።
አሁን እንደውም ይባስ ተብሎ በቃ ማናደጃ ሆን ተብሎ ማናደጃ ተደርጎ የተሰራል። በነገራችን ላይ ኦርቶዶክሳውያን ሲመጡ ኦርቶዶክሳውያን የሚቃወሟቸውን ቃላት ወይ ደግሞ እመቤታችን ሊሰድቡ ይችላሉ እና ሲሳደቡ ኦርቶዶክሳውያን እንዴት እንደዚህ ታደርጋላችሁ ብሎ ሲናገሯቸው ወንጌል ሲሰበክ እኮ ኦርቶዶክሳውያን አይፈልጉም ይላሉ ቪዲዮ እየቀረጹ እና በጣም አሳዛኝ ነው። እውነት ለወንጌል አዝኖ ከሆነ እንደዚህ የሚያደርጉት ያሳዝናል። ዲያቆን ዘላለም በጣም ብዙ ወጣቶች እየተፈተኑበት ያለው ብዙ ትዳሮች እየፈረሱበት ስላለው ነገር ይናገራል። እንስማ።
አዎ በጋብቻ ውስጥ ቅድምም ብያቸዋለሁ። በ15 ዓመታት ውስጥ በተጠኑ ጥናቶች አብዛኛው ሰው እየተፋታ ያለው በዝሙት ምስሎችን አንደኛ በማየት ወይም በፖርኖግራፊ ነው። ሁለተኛው ደግሞ በግብረ አውናን ነው።
እንዴት ነው ፖርኖግራፊ ሙሉ በሙሉ ትዳርን እስከ ማፍረስ ደረጃ የሚደርሰው ተብሎ ቢጠየቅ፣ አንደኛ ያንን ድርጊት የሚያየውና የሚመለከተው ሰው ፍላጎቱ ምንድነው? ከሚስት ወይ ከባል ያጣውን ነገር ከሌላ ሰው ለማግኘት ነው። ለምሳሌ በሚስት ተክለሰውነት በባል ተክለሰውነት ላይ ያጣውን ነገር አለው ብሎ በሚያስበው ሰው ውስጥ በምናቡ ውስጥ በመሳልና ደስታ ስሜት ውስጥ በመግባት ሊያደርገው ይችላል። ለዛ ነው በጣም ነው የሚደንቃችሁ ክርስቲያኖች፣ አንዳንድ ባለትዳሮች ከባል ከሚስት፣ ሚስት ከባል አብረው እያደሩ ግን አብረዋቸው የማያድሩ አሉ። በህሊናቸው ከሚስታቸው ጋር ሳይሆን ቅድም ካዩዋት ከሴትየዋ ጋር አብሬ ዝሙት እየፈጸምኩኝ ነው፣ አብሬ ከሷ ጋር ነው እያደርኩኝ እያለ የህሊና ቁስልና ጠባሳ ኃጢአት ያለባቸው ማለት ነው። እንዲህ ከመሆን እግዚአብሔር ይሰውረን። በጣም አደገኛ የሆኑ ነገሮች ናቸው በነገራችን ላይ። ስለዚህ በዚህ ምክንያት ሰው ትዳሩን ሊያፈርስበት ይችላል፣ እነዚህን ምስሎች ማየቱ ማለት ነው። ሁለተኛው እነዚህን ምስሎች ማየቱ ደግሞ ክፋቱ ምንድነው ስትባሉ በሚስቱ ወዶ ፈቅዶ ባገባት ደስታ ይሰማው። ምክንያቱም የተሻለ ሰው እንዳለ ማመን ብቻ አይደለም፣ ፈቅዶ ወዶ ሄዷልም ጭምር። ስለዚህ ሚስቱን ሲያያት ሊያያት የሚፈልገው ስለ ቤቷ፣ ስለ ሰውነቷ፣ ወይም ሚስት ባሏን ስታየው ስለ ቤቱ፣ ስለ ሰውነቱ የከፈለውን ዋጋ እያዩ ከመደነቅና በፍጹም ቸርነት ውስጥ ተመልክተው ይህ ሁሉ የሆነው ለኔ ነው ከማለት ይልቅ ይሄ ሁሉ ምን ያደርጋል ንጹህ የሆነ ሰውነት ነው እንጂ የሚያስፈልገው ወደሚል የመሸሽ የመጥላት አይነት ስሜት ውስጥ እንዲገቡ ምክንያት ይሆናቸዋል። እየሰማችሁ ነው? እየሰማችሁ ነው? በነገራችን ላይ ይሄን ትምህርት ለመማርና እንዲህ ለመስማት ማግባት አይጠበቅባችሁ። እየሰማችሁ ነው? ብዙ ትምህርቶችን እንዲህ እያደረግን ተሞኝተናል። ለምሳሌ ስለ ምንኩስና ስንማር ካልመነኮስኩ ምን ያገባኛል ብለን የተውነው ብዙ ትምህርት አለ። ስለ ትዳር ስንማር እኔ አላገባም ብለን የተውነው አለ። እንዲህ አይነት ችግሮችም ስንሰማ እኔ ውስጥ ከሌለ መስማቱ ምን ያደርግልኛል የሚልም ሰው ስላለን፣ ግን ሁላችንም የችግሩ ተጠቂ አንሁን እንጂ ችግር ውስጥ ያሉ ሰዎችን ግን በሩቅም በቅርብም እናውቃለን፣ እንሰማለን፣ አጠገባችንም ጭምር ሊሆኑ ይችላሉ። ካልሆነ እኛም ተጠቂዎች ነን። ይሄንን ስለሚያሳስቡ ስለዚህ ባለትዳሮች ምስሎቹን በማየት በእንደዚህ አይነት ችግር ውስጥ ይወድቃሉ። ግብረ አውናኑን በመፈጸምስ እንዴት ሊወድቁ ይችላሉ ከተባለ ደግሞ ግብረ አውናኑን በመፈጸም እነዚህ ባለትዳሮች የሚወድቁት ወደዚህ ኃጢአት ውስጥ የሚገቡትና ትዳራቸው እስኪፈርስ ድረስ የሚደርሱት ደግሞ ለምንድን ነው? ቅድም እንዳልኳችሁ በባልና በሚስት ተራክቦ ውስጥ የሚያገኙትን የደስታ ስሜት ጠይቆ እምቢ ከመባል እምቢ ላይባልበት የሚችልበት መንገድ ይሄ እንደሆነ ሲመርጡ ባል ሚስትን፣ ሚስት ባልን ለማስደሰት ያን ያክል ዋጋ አይከፍሉም። ምክንያቱም ያንን ደስታ ሊያገኙበት የሚችሉበት ሌላ አቋራጭና አማራጭ መንገድ እንዳሉ ስለሚያውቁ ማለት ነው። ይሄ አሁን ለኛ ላለነው ነባራዊ የኢትዮጵያ ማህበረሰብ ምናልባት አይ ያን ያክል ላይመለከትን ይችላል፣ ይሄ ችግር የፈረንጆቹ ነው ልትሉ ትችላላችሁ። ግን እንደ አንድ ሰው እዚህ ቁጭ ብላችሁ ስትመለከቱት ግን መርጠን ምኑን ማስገባት ምኑን አለማስገባት ለከበደን ሰዎች እንደነዚህ አይነት ችግሮች ነገ በትዳሮቻችንም ጭምር ላለመግባታቸው ምን ዋስትና አለ? ሁሉንም ነው እያግበሰበስን እየወሰድን ያለ ነው የምናየውን ነገር በሙሉ። አንዳንዶች ደግሞ በእንደዚህ አይነት ችግር ውስጥ የሚወድቁት ወይም ለመግባት የሚዳዱት ደግሞ የጾታዊ ግንኙነታቸው መስነፍ ሊኖርባቸው ይችላል። እየሰማችሁ ነው? እንዲህ በግልጽ ስናወራ መቼም በእርግጠኝነት በደንብ ችግሩ ምን ያክል ሰፊ እንደሆነ እንድታውቁት ነው። በጾታዊ ግንኙነት ባል ከሚስት ጋር፣ ሚስት ከባል ጋር በሚያደርጉት በሩካቤ ስጋ ውስጥ አለመጣጣምና አለመደሰትም ሊመጣ ይችላል። ማለትም ደስ ላይሰኙበት የሚችሉበት ደረጃ ላይ ሲደርሱ እንዴት ይሄኛውን ህይወታችንን ማጣፈጥ እንችላለን ብለው ይጠይቁና ወደ እንደዚህ አይነት መንገድ ውስጥ ይወድቃሉ። ስለዚህ ካልተገባው መንገድ ጋር ያሉ ብዙ ነገሮችን እየወሰዱ የተቀደሰው ጋብቻና የተቀደሰው አንድነት ውስጥ ሲያስገቡ ወደ እንደዚህ አይነት ችግር ውስጥ ይወድቃሉ ማለት ነው። ስለዚህ ወንዱም ሴቱም በእንደዚህ አይነት ችግር ውስጥ ከወደቀ በኋላ በጣም የሚያሳዝነው አንዳንድ ኃጢአቶች ኃጢአት መሆናቸው ከታወቀ በኋላ ምሬታቸውም እየተሰማ ሲወጣ እኛው ራሳችን እንሸሻቸዋለን፣ ወይንም ደግሞ የመሸሹን ሐሳብ ውስጣችን እያመጣ ይመጣል። ለምሳሌ
በነገራችን ላይ አንዳንዶች ይህን ጉዳይ ከልጅነታቸው ጀምሮ የጀመሩ ሰዎች አሉ። የሚያማክራቸው ስለሌለ ደግሞ ፍራቻም ስላለባቸው አውጥቶ መናገርም ስለሚፈሩ ከተናገርኩኝ እንዲህ ይስቁብኛል፣ ይሳልቁብኛል፣ መጫወቻ ያደርጉኛል ብሎ ስለሚያስቡ የሚያማክሩት ትልቅ ሰው ደግሞ አለመኖሩ፣ ካህን ጋር ሲሄድ ደግሞ ካህን ደግሞ ማስደንገጡ በጣም ብዙ ነገሮች አሉት በነገራችን ላይ እንደዚያ ነገሮች እና at least እንደ ቤተክርስቲያን መስራት ያለብን ጉዳይ አለ ብዬ አምናለሁ። እሱን የዛሬውን በዓል ላስታውስ።
ነገ ጥር 20 ቀና ሲሉ ስሉስ ቅዱስን፣ ዝቅ ሲሉ ደግሞ እንጦሮጦስን የሚመለከቱ፣ ሲተኙ ሰባቱ ሊቃነ መላእክት ክንፋቸውን እኔ አለብሰው እኔ አለብሰው እያሉ የሚገፋፉባቸው ታላቅ አባት፣ የደረቀ እንጨት ተክለው የ12 ሰዓት መንገድ እየተጓዙ ለ3 ዓመት ካጠጡት በኋላ ፍሬ እንዲያፈራ ያደረጉ ታላቅ የመታዘዝና የትህትና የትዕግስት አባት፣ ቅዳሴ ቀድሰው ለሕዝቡ ሥጋ ወደሙን ሲያቀብሉ አንተ ና ተቀበል፣ አንተኛው ደግሞ ንስሐ ግባ እያሉ ለሥጋ ወደሙ የበቃና ያልበቃውን ሰው የሚለዩ ታላቅ አባት። የመንፈስ አባታቸው አባ ቤሞዋ በመጨረሻዋ ሰዓት ሲያርፉ የገዳሙን መነኮሳት ሰብስበው እጃቸውን ለመነኮሳቱ በማስያዝ ይህ የያዛችሁት እጅ የሰው እጅ አይደለም የመልአክ እጅ ነው ያሉላቸው ታላቅ አባት። ውሏቸውና አዳራቸው ከመላእክት ጋር የነበረ፣ ቁመታቸው ያጠረ፣ ጽድቃቸው ግን እጅግ የረዘመ አባታችን አባ ዮሐንስ ሐጺር ጥር 20 ወርሃዊ በዓላቸው ነው። ወላጆቿ ሞተውባት በብቸኝነት የምትኖር አንድ አትናሲያ ባኤሳ የምትባል ደግ ሴት ነበረች። ይህቺ ደግ ሴት ከወላጆቿ ባገኘችው የውርስ ገንዘብ አብርሃማዊ ሕይወትን ትመራ ነበረ። ነዳያንን ትመጸውታለች፣ እንግዶችን ትቀበላለች፣ ታበላለች፣ ታጠጣለች። በዚህ የቀና ሰይጣንም በጎረቤቶቿ ላይ በማደር አንቺ እኮ ይህንን ሁሉ ገንዘብ የምትበትኚውና የምትመጸውቺው ስላለፋሽበትና ስላልደከምሽበት ነው ብለው ብዙ መጥፎ መጥፎ ምክሮችን መከሯት። በዚያም ዝሙተኛ ሁና ወደ ፈተና ወደቀች። ሰይጣንም በኃጢአት መንገድ እንድትሄድ ሁሉን ነገር አመቻቸላት። እንግዳ የምትቀበልበት፣ የምትመጸውትበት፣ ድሃዎችን የምታሳድርበት የነበረውን ቤት የሴተኛ አዳሪዎች እና የዝሙተኞች መኖሪያ አደረገችው። ይህንን የሰሙ የአስቄጥስ ገዳም መነኮሳት ዝም ሊሏት አልፈለጉምና ሊያድኗት ስለወደዱ አባታችን አባ ዮሐንስ ሐጺርን ይህችን ሴት እባክህ ሂድና ታደጋት ብለው ላኩት። አባታችን አባ ዮሐንስ ሐጺርም ወደ ወጣቷ ቤት ሄደ። ከቤቷም እንደገባ እንዴት እንደዚህ አይነት በደል ትፈጽሚያለሽ? እንዴት ኃጢአትሽስ እንደዚህ በዛ? ብሎ አምርሮ አለቀሰ። በዚህም ሰዓት ወጣቷ አትናሲያ ለሌላ ጉዳይ የመጣ መስሏታልና ወደ ጓዳ ሂዳ ተቆነጃጅታ መጣች። ከዛም አባቴ ምን ያስለቅሳል ባለችው ሰዓት የዓይንሽን ውበት አይቼ በጣም አለቀስኩ አላት። እና ታዲያ የዓይን ውበት ሲያዩት ያስደስታል እንጂ እንዴት ያስለቅሳል አለችው። እርሱ ግን ማልቀሱን ቀጠለ። አሁንም አባቴ ምን ያስለቅስሃል ስትለው የጸጉርሽን ውበት አይቼ ነው ማለቅሰው አላት። እና አባቴ የጸጉር ውበት ሲያዩት ያስደስታል እንጂ እንዴት ያስለቅሳል በምትለው ሰዓት ይሄ ሁሉ ፈራሽና በስባሽ መሆኑን ባሰብኩኝ ሰዓት በጣም አዝኜልሽ አለቅሳለሁ አላት። ታዲያ ለዚህ እንዴት አላለቅስ? ሰይጣን ዙሪያሽን ከቦ ሲጫወትብሽ እያየሁ እንዴት አላለቅስ አላት። በዚህም ንግግር እናታችን ቅድስት አትናሲያ ልቧ ተነክቷልና ንስሐ ለመግባት አሰበች። እናታችንም ስቅስቅ ብላ አለቀሰችና ጊዜ አለኝን አለቻቸው። አባታችንም አዎ ጊዜ አለሽ አሏት። ከዛ ከእሳቸው ጋር ወደ ገዳም ሂዳ ንስሐ ገብታ ለመመለስ አስባ አብራቸው ቤቷን ክፍት እንዳደረገች ወጣ ተከትላቸው ሄደች። እናታችን ቅድስት አትናሲያ ከቤቷ ስትወጣ በባዶ እግሯ ነበር የወጣችው። ያ በምቾትና በተድላ የኖረ ገላም ከመንገዱ ብዛት የተነሳ ደከመ። አባታችን አባ ዮሐንስ ሐጺርም ይህንን ሲመለከቱ አንቺም ትንሽ ረፊ እኔም ጸሎት ላድርግ ብለው ጸሎት ማድረግ ጀመሩ። ጸሎታቸውን አድርገውም ጨርሰው ቀና ሲሉ ሰባቱ ሊቃነ መላእክት አንዲትን ነፍስ ተሸክመው ይዘዋት ሲሄዱ አዩ። እንዴት ያለች የታደለች ነፍስ ናት በሰባቱ ሊቃነ መላእክት ታጅባ የምትሄድ ብለው ወደ እናታችን ወደ ቅድስት አትናሲያ ሊቀሰቅሷት ዞር ሲሉ እናታችን ግን አርፋ ነበረ። በዚህ ሰዓት አባታችን አባ ዮሐንስ ሐጺር ስቅስቅ ብለው አለቀሱ። የብርሃን መላእክትም ወደ አባታችን ወደ አባ ዮሐንስ ሐጺር መጡና ወዳጃችን ሆይ አታልቅስ፣ አትናሲያ ገና ከቤቷ ስትወጣ ለንስሐ ተዘጋጅታለችና ኃጢአቷ በሙሉ ተሰርዮላታል አሉት። በዚህም ሰዓት አባታችን አባ ዮሐንስ ሐጺር ተንበርክኮ እግዚአብሔርን አመሰገነ። ምክንያቱም በባዶ እግሯ እየሄደች ያፈሰሰችው ደም እንደ ንስሐ፣ አባታችን ካህኑ አቡነ ዮሐንስ ሐጺርን ተከትላ መሄዷ ደግሞ እንደ ጽድቅ ተቆጥሮላታል። የእናታችን የቅድስት አትናሲያ ሙሉ ታሪክና ተጋድሎ በቤተ ክርስቲያናችን ቀን ታስቦላት እንድትከበር በስንክሳር ላይ ሰፍሮላት ይገኛል። ወገኖቼ ትዕግስትን፣ ትህትናን ገንዘብ ማድረግ የምንፈልግ ክርስቲያኖች አባታችን አባ ዮሐንስ ሐጺርን ልንማጸናቸው ይገባል። ምክንያቱም እሳቸው ለብዙ ቅዱሳን የትህትናና የትዕግስት ድልድይ ናቸው። የአባታችን የአቡነ ገብረ መንፈስ ቅዱስን ገድል እንኳን ስታነቡ መልካቸው ላይ ምን ይላል? አባታችን ገብረ መንፈስ ቅዱስ የቅዱስ ዮሐንስ ሐጺርን የትህትና ስርዓት ፈጽመዋል ይላል።
ርዕሰ ባህታውያን አባታችን አቡነ ገብረ መንፈስ ቅዱስ እንኳን የትህትና ስርዓትን የተማሩባቸው ታላቅ አባት ናቸው። መድኃኔ ዓለም ኢየሱስ ክርስቶስ የትህትና፣ የትዕግስት፣ የመታዘዝ አባት ከሆኑት ከአባታችን ከአባ ዮሐንስ ሐጺር ረድኤት፣ በረከት፣ ምልጃ፣ ፍቅር አይለየን። አሜን። ይቆየን።
አሜን። እናመሰግናለን። አንድ ቲክቶክ ላይ እየመጣልኝ ያለ feed አለ ውሽስ እየተመላለሰ ያለ፣ ገና at least በጣም ወጣት ልጅ ነው እና የሚያስረዳበት ኦርቶዶክሳዊ ምላሾችን የሚያስረዳበት ነገር በጣም ደስ ስላለኝ ለእናንተ ላጋራችሁ ፈልጌያለሁኝ። Share አድርጉት ቪዲዮ።
እሺ፣ ይሄኛው ጥያቄ እንደውም ጥሩ የሚያዝናና ጥያቄ ነው። ጥያቄው ኢየሱስ ጌታ ነው ማለት ለምን ትፈራላችሁ ክርስቲያኖች ነው። ኦርቶዶክሳውያን ኢየሱስ ጌታ ነው የሚለውን ጥቅስ አትወዱትም ወይ አትናገሩትም፣ ትፈሩታላችሁ እና ለምን መጽሐፍ ቅዱስ አይደለም ወይ ለምንድን ነው የምትፈሩት የሚል ጥያቄ ነው የመጣው። ያው በተሳሳተ premise ላይ የተደረገ conclusion ይመስለኛል። ግን እኛ ኦርቶዶክሳውያን አንፈራም። በጣም መጀመሪያ ማስመር የምፈልገው መስመር ምንድን ነው? ኦርቶዶክሳዊ ቤተክርስቲያን መጽሐፍ ቅዱስ ላይ ተጽፎ የማትቀበለው ጥቅስ የለም፣ የማትቀበለው ሀሳብ የለም። ምናልባት ሁላችን መጽሐፍ ቅዱስ የምንቀበል ሰዎች በትርጓሜ የማንስማማባቸው ጥቅሶች ሊኖሩ ይችሉ ይሆናል። ግን መጽሐፍ ቅዱስ ላይ ተጽፎ ያለ ሀሳብ አይ ይሄ ትክክል አይደለም አልቀበለውም የምትለው ሀሳብ ቤተክርስቲያን ኖሯት አያውቅም። ቢያንስ አንድ እስቲ ዋና ዋና የሚባሉ አንድ ሶስት ጥቅሶችን እናንሳ። አሁን ካነሳ ኢየሱስ ጌታ ነው ከሚለው ጥቅስ አንጻር ማለት ነው። ቅዱስ ጳውሎስ ነው በዚህ ጥቅስ የሚታወቀው። ለምሳሌ በሮሜ መልእክቱ ላይ ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 10 ቁጥር 9 ላይ ኢየሱስ ጌታ እንደሆነ በአፍህ ብትመሰክር በልብህ ብታምን ትድናለህ የሚል ቃል ተናግሯል። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር በልብህ ብታምን ትድናለህ ብሏል። በአንደኛ ቆሮንቶስ መልእክቱም ምዕራፍ 12 ቁጥር 3 ላይ በመንፈስ ቅዱስ ካልሆነ በቀር ኢየሱስ ጌታ ነው ሊል የሚችል ሰው የለም የሚል ጥቅስን ተናግሯል። በመንፈስ ቅዱስ መንፈስ ቅዱስ አድሮበት ካልሆነ በቀር ኢየሱስ ጌታ ነው የሚለውን ቃል መናገር የሚችል ሰው የለም አለ ቅዱስ ጳውሎስ። በፊልጵስዩስ መልእክቱ ላይም ምዕራፍ 2 ስናነብ ቁጥር 11 ላይ ምላስ ሁሉ ለእግዚአብሔር ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው የሚል ጥቅስ ተናግሯል። የሰው አንደበት ሁሉ የሰው ምላስ ሁሉ ለእግዚአብሔር ክብር ኢየሱስ ጌታ እንደሆነ ይመሰክር ዘንድ ነው ይላል። አሁን እነዚህ ጥቅሶች በደንብ በጣም የምንወዳቸው በጣም የምንስማማባቸው ጥቅሶች ናቸው። አሁን መግባባት ያለብን ለምንድን ነው እነዚህ ጥቅሶች የምንጠቀመው የሚለው ላይ ከሶስተኛውን ጀምር። ፊልጵስዩስ ላይ ሲናገር ይሄንን ጥቅስ መናገር ያለባችሁ ለምንድን ነው አለ ቅዱስ ጳውሎስ፣ ለእግዚአብሔር ክብር ነው። ለማስፈራሪያ አይደለም፣ ለዛቻ አይደለም፣ ለፉከራ አይደለም፣ ወይ ሌሎችን undermine ለማድረግ አይደለም። ግን ለእግዚአብሔር ክብር፣ እግዚአብሔር ከፍ እንዲልበት እንዲከብርበት ብቻ ምላስ ሁሉ አንደበት ሁሉ የክርስቶስን ጌትነት የኢየሱስ ክርስቶስን አምላክነት እንዲመሰክር ጌታ መሆኑን እንዲመሰክር ታዟል። ቤተክርስቲያንም ስርዓት አምልኮዋን ከጠዋት እስከ ማታ ያለው 24 ሰዓት ከዛሬ ጠዋት እስከ ነገ ጠዋት ያለው አምልኮ ስርዓት አምልኮዋን ብንመለከት ይህንን የሚመሰክር ነው። ልክ ገና ገና ጸሎት ስትጀምር ቤተክርስቲያን ናኩተከ ብላ ነው የምትጀምረው አይደል? ከዛ የአምላኮች አምላክ የጌቶች ጌታ የንጉሶች ንጉስ እንደሆንክ ብላ መስክራ ነው የምትጀምረውና ስርዓት አምልኳችን ይህንን የሚመሰክር ነው። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር በልብህ ብታምን ትድናለህ የሚል ጥቅስ አለ። ይሄ ጥቅስ ማለት እኔ ቆሜ አሁን ለአንተ ወይ ለሆነ ለሚያምን ወንድሜ ክርስቲያን ለሆነ ሰው ሄጄ ኢየሱስ ጌታ እንደሆነ ብመሰክርለት ይሄ ምስክርነት አይደለም። ይሄ ምስክርነት አይደለም። ምስክርነት ለማያምን ሰው፣ ለማያምን ሰው ልትመሰክር አትችልም። ምስክር ማለት እኮ አንድ ለምሳሌ ፍርድ ቤት ምስክር የሚመጣው ዳኛው እንዲያምነው ነው አይደል? የሚመሰክርለት ሰው እንዲያምነው ነው። Already ላመነ ሰው ምስክር አያስፈልገውም። ላመነ ሰው የሚያስፈልገው ምስክር አይደለም። Okay፣ ላመነ ሰው ክርስቶስ ጌታ እንደሆነ ብነግረው እየመሰከርኩ አይደለም፣ መረጃ share እያደረኩኝ። ብትመሰክር ትድናለህ የሚለው ቃል ለማያምን ሰው ነው የሚመሰከር። Evangelizing the evangelized የወነገለውን ማወንገል የሚሉት ቃል አላቸው መምህራንና ላመነ ሰው ኢየሱስ ጌታ ነው የሚል ምስክርነት አትሰጥም። ይሄ ጥቅስ የተነገረውም ደግሞ በዛ sense አይደለም። እንትኑን ስንመለከት context ኡን ስንመለከት እነዚህ ጥቅሶች በተነገሩበት ዘመን የነበሩ ክርስቲያኖችን ማሰብ ያስፈልጋል። ለዛ ነው ቅዱስ ጳውሎስ በመንፈስ ቅዱስ ካልሆነ በቀር ኢየሱስ ጌታ ነው ማለት የሚችል ሰው የለም ያለው። ይሄ ማለት ለምሳሌ አንድ የማያምን atheist የሆነን ሰው ወይ ሙስሊም የሆነን ሰው ጠርተህ እስቲ ኢየሱስ ጌታ ነው በል ብትለው physically ኢየሱስ ጌታ ነው የሚለው ቃል መናገር አይችልም ማለት ነው ቅዱስ ጳውሎስ። እንደዛ ማለት absurd አይሆንም? እንደዛ ብንል ማንም ሰው ይለዋል ቃሉ። እንደዛ ማለት ከሆነ እኮ አንድ atheist ይመጣና ኢየሱስ ጌታ ነው ካለ በኋላ አያችሁ መጽሐፋችሁ ውሸታም ነው፣ መንፈስ ቅዱስ እኔ ጋር ሊኖር አይችልም፣ እኔ በመንፈስ ቅዱስ አላምንም፣ ግን ኢየሱስ ጌታ ነው ማለት እችላለሁ ሊለን ነው ማለት ነው። ቅዱስ ጳውሎስ እያወራ ያለው ከዚህ አንጻር አይደለም። Context ኡን መረዳት በጣም ያስፈልጋል። ይሄ ጥቅስ የመጣበትን ታሪካዊ ዳራ ስንመለከት እነዚህ ሁለት ጥቅሶች ምን ማለት እንደሆኑ ይገቡናል። ሮሜ 10 እና አንደኛ ቆሮንቶስ 12 ምን ማለት እንደሆኑ በደንብ ይገባናል። ክርስትና officially በመንግስት ደረጃ ወንጀል በነበረባቸው ዘመናት፣ ዘመነ ሰማዕታት በሚባሉ ከጌታችን እርገት ጀምሮ ባሉት 300 ዓመታት ላይ ክርስቲያኖች በጣም ከሚቸገሩባቸው ነገሮች አንዱ እምነታቸውን ክደው ለጣዖት እንዲሰግዱ ጣዖት እንዲያመልኩ መደረጋቸው ነው። ስለዚህ ምን ይባሉ ነበር? ይጠሩና ኢየሱስን ካዱ ቄሳር ጌታ ነው በሉ ይባላል። ቄሳር ጌታ ነው ብለህ እምነትን ተናገር ይባላል። በዚህ ሰዓት ላይ ቄሳር ጌታ ነው ብለው ክርስቶስን ላለመካድ ነው ኢየሱስ ጌታ ነው የሚሉት። አይ ቄሳር ጌታ አይደለም፣ ጌታማ ኢየሱስ ነው። ይሄ ጥቅስ የመጣው ከዚህ ታሪክ አንጻር ሰማዕታት ክርስቶስን ለመመስከር በአፍህ ብትመሰክር በልብህ ብታምን ትድናለህ የሚለው ጥቅስ የሚሰራው እዚህ ጋር ነው ሲባል ሰምተህ አታውቅም? እናቶቻችን እንደው ከሚገደሉ ዝም ብሎ በአፋቸው እሺ አምኜላችኋለሁ ብለዋቸው በልባቸው እግዚአብሔርን ቢያምኑ አይሻልም ወይ ሰዎቹ እስኪሄዱ ድረስ ሲባል ሰምተህ አታውቅም? በልብህ ያመንከውን በአፍህ ብትመሰክር ትድናለህ ማለት እንደዚህ አይነት ጊዜ ላይ ነው። በልቤ አምኜ በአፌ ብክድ አልድንም ስላመንክ ነው አይባልም። ገብቶሃል አይደል? በልቤ ያመንኩትን ነገር በአፌ መመስከር ያለብኝ መመስከር በሚያስፈልግበት ቦታ ላይ ነው። ምስክርነት በሚያስፈልግበት ሰማዕትነት። ሰማዕት ማለት እኮ ምስክር ማለት ነው። ስም ማለት ምስክርነት ነው አይደል? ሰማዕት ማለት ምስክሮች ማለት ነው። ሰማዕታት ማለት ምስክርነት በሚያስፈልግበት ቦታ ላይ በልብ ያመንከውን ነገር በአፍህ ብትናገር ትድናለህ ማለት ነው እንጂ በሰላም ሀገር መጥቼ ኢየሱስ ጌታ ነው ብዬ ምስክር እድናለሁ ማለታቸው አይደለም። ቅዱስ ጳውሎስ ይሄን እያወራ አይደለም። በመንፈስ ቅዱስ ካልሆነ በቀር ኢየሱስ ጌታ ነው ሊል የሚችል የለም ማለትም ይሄ ነው። የመንፈስ ቅዱስ ሙቀት የመንፈስ ቅዱስ ኃይል ካላበረታ በቀር በእሳት ፊት ቆመ፣ በሞት ፊት ቆመ፣ በሰይፍ ፊት ቆመ ኢየሱስ ጌታ ነው ብለህ ልትመሰክር አትችልም። ያስፈራል። ፈሪዎች ነን፣ ድካም አለብን። እንደዛ ብለን እንድንመሰክር ኃይል፣ ብርታት፣ አቅም ሊሆነን የሚችለው መንፈስ ቅዱስ ብቻ ነው። በመንፈስ ቅዱስ ካልሆነ በቀር ኢየሱስ ጌታ ነው ሊል የሚችል የለም ሲል ቅዱስ ጳውሎስ እያለ ያለው መንፈስ ቅዱስ ካላበረታው በቀር ይሄንን ምስክርነት በሚያስፈልግበት ቦታ ላይ መመስከር የሚችል ሰው የለም ነው እያለ ያለው። ስለዚህ ኦርቶዶክሳውያን ይሄንን ጥቅስ ስለምንጠላው አይደለም፣ ስለማንወደውም አይደለም። ግን misappropriate ተደርጓል ብለን ደግሞ እናምናለን። መጠቀስ በሌለበት ቦታ ተጠቅሷል ብለን ስለምናምን ከነዛ ሰዎች ጋር ላለመመሳሰል ወይ ደግሞ እንደው ሚና ለመለየት አለ አይደል? ሚና ለመለየት ይሄን ጥቅስ አናጎላውም ወይ እነሱ በሚናገሩበት መንገድ አንናገረውም ማለት አንቀበለውም አናምንም ማለት እንዳልሆነ መረዳት ያስፈልጋል። በጣም በቅርቡ አንድ ወዳጄን ማህሌት ይዤው ሄድኩኝ። ለመጀመሪያ ጊዜ ማህሌት መጣና ልክ ማህሌቱ ሲጀመር ስቡሕ እያልን ሀሌሉያ ይባላል። ሊቃውንቱ ደጋግመው ሀሌሉያ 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 ይላሉ እየጸነጸኑና ጨነቀው፣ ነፍሱ ተጨነቀች። በቃ እንዴ ይሄ ነገር እኛ ቤትም ይባላል እንዴ? እኔ እኮ የኛ አይመስለኝም ነበረ አለ። አንዳንድ ቃላት በጣም ከመለመዳቸው የተነሳ የሆነ የሌላ ሰው ይመስላሉ አለ አይደል? መጽሐፍ ቅዱሳዊ የቤተክርስቲያን መሆናቸው ይቀርና የሌላ አካል ይመስላሉና እንደዛ ማለታችን አይደለም። እኛ በደንብ እናምናለን፣ በደንብ እንቀበላለን። ግን ጥቅሱን የምንጠቀምበት context በጣም የተለየ ስለሆነ ለዛ ነው የማንመሳሰለው። ያንን ጥቅስ የምንጠላ የምንፈራ የሚመስለው እንጂ ስለማንጠቀማለን። ስርዓት አምልኳችንን ትንሽ ጠጋ ብሎ ያየ ሰው ሙሉ ስርዓት አምልኳችን የክርስቶስን ወይም የኢየሱስን ጌትነት የሚናገር መሆኑን መረዳት ይችላል ማለት ነው።
እናመሰግናለን ወንድማችን፣ ቃለ ሕይወትን ያሰማልን፣ ረጅም ዕድሜ ከጤና ጋር ይስጥልን። በጣም አሪፍ ነው። ቀስ ብሎ ረጋ ብሎ የማስረዳት አቅሙ ደግሞ በጣም ደስ ይላል። እንደኔ ሳይቸኩል ሳይፈጥን እንዲሁ ግልብ ሳይሆን ረጋ ብሎ በኦርቶዶክሳዊ ለዛ በሚገባን አንደበት ጥሩ አድርጎ አስረድቶናልና እኛ ከቃሉ አይደለም ቃሉን ከምንጠቀምበት አጠቃቀማችን፣ understanding ኡ፣ ትርጓሜው፣ እይታችን፣ ምልከታችን ነው የለያየ እንጂ ቃሉ አለ ወይስ የለም ከሚለው ጋር አይደለም። ግን ያንን ቃል እንዴት ነው የተጠቀሙ፣ እንዴት ነው አባቶቻችን ያስተማሩት በዛ ቃል ጉዳይ ላይ የሚለው ላይ ነው ትልቁ ልዩነት ያለን እና ልናስተውለው ይገባል። ኢየሱስ ጌታ ነው ማለት የምንነቅፈው ቃል አይደለም። ግን ምን ማለት ነው የሚለው ላይ ግን ልንነጋገር ልንወያይ ይገባል ብዬ አስባለሁ። ለማንኛውም እኔ የዛሬ ዝግጅቴን እዚህ ያላብቃ። ከተመቻችሁና ከወደዳችሁ ውስጥ ለብዙዎች እንዲደርስ share እና like፣ ቤተሰብ ካልሆናችሁ ደግሞ subscribe በማድረግ ቤተሰብ መሆን ትችላላችሁ። ሰላም እግዚአብሔር ከእኔም ከእናንተ ጋር ይሁን። ቸር ቆዩ።